ሰላም ሰላም፣ ጤና ይስጥልኝ ውድና ውድ የተከበራችሁ የኢትዮጵያ ልጆች፣ የኤርትራውያን ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። እኔ ጋር የበዛ ሰላም እናንተ ጋርም ብዝትርፍርፍ ይበልልኝ። የምወዳችሁ የሀገሬ ልጆች እንዴት ናችሁ? እኔ ያለሁላችሁ ዛሬ ደግሞ ይኸው ቅቤ ልንቀባ ነው። ቅቤ ይዤ መጥቻለሁ። ቅቤ ልንቀባ እና ያው ከኔ ጋር ሆናችሁ ቅቤ እንድትቀቡ ነው። ይሄ ቅቤ አሁን የስንት ብር ይመስላችኋል? እስቲ ይሄ ቅቤ የስንት ብር ይመስላችኋል ስታስቡት ማለት ነው። ይሄ ቅቤ አሁን እኔ ያወጣሁት 100 ብር ነው። የ100 ብር ቅቤ ነው። ይሄ አሁን ቅቤ የ100 ብር ቅቤ ነው። እግዚአብሔር ይመስገን ደህና ነው ኑሮ፣ እግዚአብሔር ይመስገን ጥሩ ነው ብዬ እላለሁ በእኔ እይታ ማለት ነው። በሌሎች እይታ ደግሞ አላቅም። ለማንኛውም ይሄ ቅቤ የ100 ብር ቅቤ ነው። ዛሬ እንግዲህ ጸጉሬን ልቀባ ነው። ጸጉሬን ቅቤ ልቀባ ነው። ጾም መያዣ ማለት ነው። ዛሬ ጾም ይያዛል፣ ጾም ይያዛል። ዛሬ ቅቤያችንን እንቀባለን። አብረን ሆነን ቅቤ እንድንቀባ ብዬ ነው ይዤ የመጣሁት። የጾም መያዣ ነው። ቅቤያችንን አብረን እንቀባ። ግን ያው ቅቤ እቺ ትበቃኛለች ለእኔ ጸጉር ማለት ነው። ጸጉሬ ማለት ያው ተሰባብሯል። ቶክሱ ስተኮሰው ምን ስለው በጣም እንትን አለ፣ ተሰባበረ ጸጉሬ ማለት ነው። እና ይችን ጸጉር እስቲ አንዴ በቅቤ አንዴ በምን እንመልሳታለን። የበፊት ጸጉሬን አይታችሁታል፣ ታውቁታላችሁ የበፊት ጸጉሬን። አሁን ደግሞ ያው ትቼዋለሁ። ስተኮሰው አንዴ ባለስትራ አንዴ ባለምን አረምን ጥስ ይሉኛል። ብቻ እሱን ሳደርግ እሳት በዛበት፣ እሳት በዛበትና በጣም ተሰባበረ ጸጉሬ ማለት ነው። በጣም ተሰባብሯል ጸጉሬ። እስቲ ቅቤውም ዛሬ እንደሆነ ጾም መያዣ ነው። ዛሬ ቅቤ እንቀባለን። ከዛን ደግሞ እያለን ጸጉራችንን የድሮ ጸጉራችንን እንመልሰዋለን። አብረን ሆነን እንመልሰዋለን። ያው ለጸጉራችን ብዙ ነገር አዘጋጅተናል። እሱን እየተቀባን ወደፊት ነው እሱን አሳይ። ለዛሬ ግን እችን ቅቤ ነው የምቀባውና ቅቤውን አብረን እንቀባለን። እሺ፣ እና አብረን ተከታተሉኝ ማለት ነው። ቅቤ ይኸው እንደዚህ አድርጌ እንግዲህ ልቀባ ነው። ውስጥ ውስጡን ነው የምቀባው። ቅቤውን ስቀባ ውስጥ ውስጡን ነው የምቀባው። ውስጥ ውስጡን ይዤ ቅብት አደርገዋለሁ። አብረን ሆነን እንግዲህ ተመልከቱኝ። አብረን ሆነን እንቀባ እስቲ ቅቤያችንን እንግዲህ አብረን ሆነን እችን የመሰለች ቅቤ ይዘን እና አብረን እንቀባ። ዛሬ ጾም መያዣ ነው። 16 ነገ ኪዳን 1 ልደታ ማርያም ናት። ነገ ነሐሴ 1 ነው፣ ጾም ነው። እችን ቅቤያችንን ተቀብተን ጾም መያዣ ነው እንዴ። ጸጉራችንም ጾም የያዝ እንጂ ሆድ ብቻ ነው እንዴ ጾም የሚይዘው? ስለዚህ አብረን እንቀባ ብዬ ነው ይዤ የመጣሁት። ጸጉሬን ግን አያችሁት እንዴት እንዳጠረው። ያጠረበት ምክንያት እንግዲህ ነግሬያችኋለሁ። እሳት በዝቶበት ነው። እሳት በዝቶበት ነው። እና እስቲ እሳት አታብዙ። እውነት እኔ እሳት አብዝቼበት እንደመጣውኝ እየተቀባው በጣም እሳት በዛበት እና ለጸጉራችሁን እሳት አታብዙበት። በእውነት በጣም ነው የሚሰባበረው። ይሄው እኔ ጸጉሬን እሳት አብዝቼበት በጣም እንትን አለ፣ ተበጣጠሰ፣ ብጥስጥስ አለ እላችኋለሁ። እንደዚህ እያደረኩ ላዳርሰውና ሙሉውን አብረን ሆነን እናያለን። እሺ ይኸው እቺ ናት እንግዲህ የ100 ብሯ ቅቤ ማለት ነው። ቆንጆ ነው ናዝሬት የሚሸጠው ቅቤ። ሌላው ሀገር እንኳን አላውቅም። እንግዲህ የናዝሬት ቅቤ እንግዲህ ጾም መያዣ ነው። እንግዲህ ዛሬ ጾም የመጨረሻ ዛሬ ነው የሚበላውም የሚጠጣውም ምንም የሚለውም ዛሬ ነው። ነገ አይበላም። ልደታ ናት ነሐሴ 1 ነገ ነው የሚገባው። ዛሬ እንግዲህ ይኸው ቅቤያችንን እየተቀባን አብረን እንደዚህ ክፍል እያረኩ ነው የምቀባው። በኋላ ደግሞ አዳርሰዋለሁ። በኋላ አዳርሰዋለሁ። እንደዚች አድርጌ ነው እኔ የምቀባው ቅቤ ስቀባ። ድሮ እናቴ ነፍሷን ይማርና እንዲህ ነበር ውስጥ ውስጡን የምትቀባኝ። የዛሬውን አያድርገውና እንድች እያረገች ነበር የምትቀባኝ። ውስጥ ውስጡን እኮ ልቀባ ብዬ ነው ላዳርሰው። እንደዚህ እያረኩኝ አዳርሰዋለሁ። እየቀለጠ ነው ቅቤው ራሱ። ውይ ግንባሬ ላይ መጣ። እንድች እያረኩኝ አዳርሰዋለሁ። እና እንትን ስትሉ ኢትዮጵያ መታችሁ ማለት በሰው ሀገር ያላችሁ በስደት ያላችሁ እህት ወንድሞቼ እውነት ኢትዮጵያ መታችሁ ከአንዴ በላይ ጸጉራችሁን አትተኮሱ። እውነቴን ነው። እኔ ስንቴ መሰላችሁ ተተኩሼው ይኸው ጸጉሬ እንደዚህ ሆነው አንዴ ወይ ሁለቴ ይበቃል። እሱንም ተከታታይ ሳይሆን ቆይታችሁ ማለት ነው። እኔ ግን በየጊዜው ደግሞ አጋጣሚ ሆኖ ያው ፋሲካ ጊዜ አይደል የመጣሁት፣ ሰርግም ነበረ። በዛ ምክንያት በቃ እንትን አለ፣ ተጎዳ ጸጉሬ፣ እሳት ጎዳው፣ እሳት ጎዳው ጸጉሬ ማለት ነው። እሳት በጣም ነው የጎዳው። ይኸው ውስጥ ውስጡን እንደዚህ እንደዚህ ቅብት የዛሬ ጾም መያዣ ቶሎ ቶሎ ተቀቡ። ጾም መያዣ ይኸው አያችሁት? አያችሁት ቅቤው እንድች እያደረግን ቅቤያችንን ቅብት ጫፍ ጫፉን ደግሞ ይኸው ጫፍ ጫፉን ጫፍ ጫፉን አያችሁ ፀጉሬ እንዴት እንዳጠረ እዩት ብቻ። እና እሳት እንዳታበዙ፣ እውነቴን ነው። ግን እመልሰዋለሁ፣ እንመልሰዋለን አብረን ሆነን እየተከታተላችሁኝ ለሱ የሆነ ክሬም ምናምን አዘጋጅቻለሁ። በሌላ ጊዜ ነው፣ በሌላ ቪዲዮ ማለት ነው። በሱ እንሰራለን አብረን ሆነን ማለት ነው። ግን እንመልሰዋለን። ይኸው ቅቤያችንን ይሄን ይመስላል። እንደዚች አድርገን ይሄው ቅቤው ይሄንን ይመስላል።
ተቀብተናል፣ ጨርሰናል። እንግዲህ በኋላ ያው 3 ሰዓት 4 ሰዓት አቆየዋለሁ። ከዛን ወዲህ ነው የምታጠበው እና ያው ጾም መያዣ ተቀባን፣ ለጾም መያዣ ነው እና ያው ነገ ልደታ ናት፣ ነሐሴ 1 ነው፣ ይጾማል። አይበላምም አይቀባምም ቅቤ ዛሬ ነው የተቀባሁትና እያያችሁኝ የተቀባሁት እና የጾም መያዣ ነው። ውድ ኢትዮጵያኖች የሀገሬ ልጆች የምወዳችሁ፣ ያው ቅቤያችን ተቀብተን ጨርሰናል። በያላችሁበት ስፍራ የፈጣሪ ጥበቃ አይለያችሁ። የምወዳችሁ የሀገሬ ልጆች ባላችሁበት መድኃኔዓለም ይጠብቃችሁ። የዛሬ ዮሐንስ ይጠብቃችሁ። ለሀገራችሁ ለቤተሰቦቻችሁ ያብቃልን። አገራችን ኢትዮጵያ ለዘላለም ትኑር። ኢትዮጵያን ይጠብቅልን ዮሐንስዬ አባታችን መድኃኔዓለም ባለንበት ይጠብቀን። ሙስሊም እህት ወንድሞቼም አላህ ይጠብቃችሁ። አላህ ለሀገራችሁ ያብቃልኝ። የምወዳችሁ በስደት ያሉት የታሰሩትን በሀገሬ ላይም የታሰሩትን ወገኖቼን እሱ ያስባቸው፣ እሱ ይፍታቸው። እኛንም በያለንበት እሱ ያስበን። የእሱ ጥበቃ ይለይን። እወዳችኋለሁ፣ አከብራችኋለሁ። Bye ቻው።